የኢትዮጵያ የአትክልትና ፍራፍሬ ልማት ስራዎች ለናይጄሪያም ጥሩ ተሞክሮ የሚወሰድበት መሆኑን የናይጄሪያ መንግስት ከፍተኛ የፖሊሲ አማካሪ ልዑካን ተናገሩ። የኢትዮጵያ ኤሌክትሪክ አገልግሎት ከመንግስት በተረከባቸው የመሬት ይዞታዎች ላይ ግንባታ ሳያካሂድ ከ50 ዓመታት በላይ ማስቀመጡን አረጋግጫለሁ ሲል የፌዴራል ዋና ኦዲተር አስታወቀ። ከ22 ሚሊዮን በላይ ኬንያውያን ይሳተፉበታል ተብሎ የሚጠበቀው የኬንያ ፕሬዝዳንታዊ ምርጫ እየተካሄደ ነው። ጤና ይስጥልን ክቡራን ተመልካቾቻችን፣ ነሐሴ 3 ቀን 2014 ዓ.ም 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎችን ይዘን ቀርበናል። አብራችሁን ቆዩ። ወደ ቀዳሚ ዜናችን እናልፋለን። ብሔራዊ የደህንነት ምክር ቤት ባደረገው ስብሰባ ሀገራዊ የደህንነት ሁኔታ የገመገመ ሲሆን በቀደሙት ወራት ተለይተው የነበሩ ሀገራዊ ስጋቶችን መሰረት በማድረግ የተከናወኑ ተግባራትን፣ ያጋጠሙ ውስንነቶችን ለግምገማው መነሻ አድርጓል። የደህንነት ምክር ቤቱ መግለጫ ዮሐንስ ፍስሐ እንደሚከተለው ያቀርበዋል።
ብሔራዊ የደህንነት ምክር ቤት ባደረገው ስብሰባ ሀገራዊ የደህንነት ሁኔታ የገመገመ ሲሆን በቀደሙት ወራት ተለይተው የነበሩ ሀገራዊ ስጋቶችን መሰረት በማድረግ የተከናወኑ ተግባራትና ያጋጠሙ ውስንነቶችን ለግምገማው መነሻ አድርጓል። በዚህም መሰረት የደህንነት ምክር ቤቱ ሰኔ 1 ባካሄደው ስብሰባ ተወስነው ከነበሩ ተግባራት መካከል የሚከተሉ ይገኙበታል። አሸባሪና የታጠቁ ቡድኖች መደምሰስ፣ ለጠላት አቅም የሚሆኑ ከዳተኛ የጸጥታ ኃይልን መለየት፣ ልዩ ልዩ የህብረተሰብ ክፍሎችና የስጋት መነሻና የስጋት ተዋናያን ማወያየት፣ የተፈናቀሉ ዜጎችን ወደ ቀድሞ አካባቢያቸው መመለስና ማቋቋም፣ ኮንትሮባንድ፣ የኢኮኖሚ አሻጥር፣ ግድያ፣ ዝርፊያና ኢመደበኛ አደረጃጀቶችን ማስቆም፣ የፍትህና የጸጥታ ተቋማትን ማስተካከል ናቸው። አቅጣጫዎቹን መሰረት በማድረግም ምክር ቤቱ ሰላምና ጸጥታን ለማስፈንና የኢኮኖሚ እንቅስቃሴዎችን ለማሳለጥ የሚጠቅሙ ተግባራትን በክልሎችና በፌዴራል ደረጃ እየተከናወኑ መሆኑን አድንቋል። በኦሮሚያ ክልል ሸኔን ለመደምሰስ የሚያስችሉ የሸዋ፣ የወለጋ፣ የጉጂ ኮማንድ ፖስቶች የተደራጁ ሲሆን መከላከያ፣ የክልሉ አመራርና የክልሉ ጸጥታ ኃይሎች በጋራ የተቀናጀ ስምሪት እያካሄዱ ይገኛሉ። በዚህም 3180 የሸኔ ታጣቂዎች በቁጥጥር ስር የዋሉ ሲሆን እጃቸውን ላለመስጠት አሻፈረኝ ያሉት ተደምስሰዋል። በተጨማሪም ከፍተኛ ቁጥር ያላቸው የአባ ቶርቤ፣ የአልሸባብና የጁንታው ሴሎችና ተባባሪዎችም ተይዘዋል። በተመሳሳይ በአማራ ክልል ሕግን ለማስከበር በተወሰደው የተቀናጀ የጸጥታ ኃይሎች የአመራሩና የሕዝቡ ስምሪት ከፍተኛ ቁጥር ያላቸው ተጠርጣሪዎች በሕግ ጥላ ስር ውለዋል። በአዲስ አበባ ከተማ ከ497 በላይ የጁንታው፣ የሸኔ፣ የአልሸባብና ሌሎች አክራሪ ቡድኖች በቁጥጥር ስር ውለዋል። በሌላ በኩል በቤንሻንጉል ጉሙዝ ክልል ሲንቀሳቀሱ የነበሩ ሕገወጥ ታጣቂዎች የተደመሰሱ ሲሆን 1826 የሚደርሱ ታጣቂዎች ደግሞ በቁጥጥር ስር ውለዋል። በደቡብ ክልል እየተከናወነ የሚገኘው የሰላምና የደህንነት የማረጋገጥ ስራም ካለፉት የተሻለ ውጤት እያስመዘገበ መሆኑን የደህንነት ምክር ቤቱ ገምግመዋል። በሶማሌ ክልል ሐምሌ 14 ቀን በአፍዴር ዞን በባሬና ጎትጎት ወረዳዎች ሰርጎ ለመግባት የሞከረውን የአልሸባብ ኃይል ተከታትሎ ለመደምሰስ የክልሉ ልዩ ኃይል ከፍተኛ ሚና እንደነበረውም ተገምግሟል።
የምግብ ፍላጎትን ለማሟላት በተቋማት የሚከናወነው የከተማ ግብርና ስራ በእያንዳንዱ የከተማ ነዋሪ እንዲለመድ ለማስቻል እየሰራ መሆኑን የሐዋሳ ከተማ አስተዳደር አስታወቀ። በሀገር አቀፍ ደረጃ የተጀመረውን ንቅናቄ ተከትሎ በርካታ ተቋማት በከተማ ግብርና ስራ እየተሰማሩ ይገኛል። በዚህም ለሰራተኞቻቸው በአነስተኛ ዋጋና በነፃ የአትክልት እና የፍራፍሬ ምርት ከማቅረብ ጀምሮ በህብረተሰቡ እንዲለመድ የሚያስችሉ አዳዲስ አሰራሮችን በማስተዋወቅ ላይም ናቸው። የሐዋሳ ከተማ አስተዳደር ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ በከተሞች የሚከናወነው የአትክልትና ፍራፍሬ ልማት ስራ የምግብ ዋስትናን በማረጋገጥ ረገድ ቁልፍ ሚና እንዳለው የገለጹ ሲሆን ስራው በከተማ አስተዳደሩ ከተቋማት እስከ ግለሰብ እየተለመደ መምጣቱን አስረድተዋል። ዘገባው የሪፖርተራችን ሚካኤል ገዙ ነው። ዜናዎቻችን ቀጥለዋል። የሁለተኛ ደረጃ የገጠር መሬት ማረጋገጫ ማግኘታቸውን በየጊዜው የሚከሰቱ ግጭቶችን ከመቅረፍ ባለፈ ተጠቃሚ እንዲሆኑ ማገዙን የወረ ኢሉ ወረዳ አርሶ አደሮች ገለጹ። በደቡብ ወሎ ዞን ወረ ኢሉ ወረዳ 172,000 አባወራዎች ሁለተኛውን የመሬት ባለቤትነት ማረጋገጫ ደብተር የወሰዱ ሲሆን የመሬት አያያዝና የግብርና ስርዓቱ ላይ ይታዩ የነበሩ ችግሮችን በዘመናዊ ስርዓት እየቀረፉ መሆናቸውን የወረዳው መሬት ጽሕፈት ቤት ገልጿል። እንደ ሪፖርተራችን ራሄል ፍሬው ዘገባ በአማራ ክልል ከሚገኙ 148 ወረዳዎች ውስጥ 112 ወረዳዎች የሁለተኛ ደረጃ የመሬት ባለቤትነት ማረጋገጫ ስራ ተጠናቋል።
የኢትዮጵያ ኤሌክትሪክ አገልግሎት ከመንግስት በተረከባቸው የመሬት ይዞታዎች ላይ ግንባታ ሳያካሂድ ከ50 ዓመታት በላይ ማስቀመጡን አረጋግጫለሁ ሲል የፌዴራል ዋና ኦዲተር አስታወቀ። አገልግሎት ሰጪ ተቋሙ ለተሽከርካሪ ኪራይ በየወሩ ከ2 ሚሊዮን ብር በላይ ያለአግባብ እንደሚያወጣም የኦዲት ግኝቱ አስረድቷል። በጉዳዩ ዙሪያ የብርቱ ወግ የምርመራ ፕሮግራም ከተቋሙ ኃላፊ ጋር ቆይታ አድርጓል። ሰለሞን ጥበበስላሴ አዘጋጅቶታል፣ እንደሚከተለው ይቀርባል።
የኢትዮጵያ ኤሌክትሪክ አገልግሎት ከ1964 ዓ.ም ጀምሮ ከመንግስት የተረከባቸውን የመሬት ይዞታዎች ያለምንም ግንባታ ማስቀመጡን የፌዴራል ዋና ኦዲተር ሪፖርት አመላክቷል። አገልግሎት ሰጪ ተቋሙ በአዲስ አበባ ብቻ ከ23 በላይ ሰፋፊ ቦታዎችን አጥሮ ይዟል። በሌላ በኩል ለዋና መስሪያ ቤትና ለአራት ዲስትሪክቶች 37 ቢሮዎችን ተከራይቶ በየወሩ ከ4 ሚሊዮን ብር በላይ ኪራይ ይከፍላል።
ለምንድን ነው በአግባቡ ከመንግስት ያገኛችሁትን የመሬት ይዞታዎች ጥቅም ላይ የማታውሉት?
መሬቶቻችን ያለንንም እንደገና ሌሎች ተጨማሪዎችንም እንዴት አድርገን ስራ ላይ እናውላለን የሚለው ስራ እየሰራ ነው ያለ ነው። ቢሮ ግንባታ ስራ እዛ ለማከናወን የ consultant መረጣ በሂደት ላይ ነው። Already ጨረታው float እያደረገ ነው ያለው ማለት ነው። ወደ 19 የሚሆኑ ህንፃዎችና 16 ደግሞ በሁለት phase ከፍለናል። በመጀመሪያ phase 19፣ በሁለተኛ phase 16 እና የክልል ኤሌክትሪክ አገልግሎት ቢሮዎች፣ የዲስትሪክት ቢሮዎች የመሳሰሉትን ለመገንባት ይሄም የዲዛይን ስራ እየተሰራ ነው ያለው።
የኢትዮጵያ ኤሌክትሪክ አገልግሎት ያሉትን ተሽከርካሪዎች በአግባቡ ስራ ላይ ባለማዋሉ ለኪራይ ከ2 ሚሊዮን ብር በላይ ያወጣል። በኦዲት ሪፖርቱ እንደታየው የተቋሙ 159 ተሽከርካሪዎች ለጥገና ገብተው ከ6 ወራት እስከ 13 ዓመታት ቆይተዋል።
በአማካኝ 18 ዓመት ያገለገሉ ናቸው። ከዛ በላይ ያገለገሉ፣ ከ25 ዓመት በላይ ያገለገሉ አለ። የአንዳንዶች ተሽከርካሪዎች መለዋወጫ ራሱ የለም።
የተዘጉ መጋዘኖች ነበሯችሁ። እኔም ስፍራው ላይ ተገኝቼ አይቻችኋለሁ። በጣም አዳዲስ የተለያዩ መኪኖች መለዋወጫዎችን ቆጥራችሁ ወደ ተግባር ልታስገቡ እንደነበር በዛው በቦታው ላይ ተገኝተን አውርተናልና እነሱ መለዋወጫዎችን ከጥቅም ላይ አውሎ መኪኖቹን ጠግኖ መመለስ አይቻልም ነበር ወይ?
ልክ ነው። እነሱ ስራ ላይ እንዲውሉት እየተደረገ ነው።
በአንድ በኩል ለኪራይ ለተሽከርካሪ ኪራይ አገልግሎቱ ከፍተኛ ወጪ ያወጣል። ወደ 159 መኪኖች ደግሞ ሳይጠገኑ ከ6 ወር እስከ 13 ዓመት ቆይተዋል ይላል። ስለዚህ ሁለቱን የማስታረቅ ስራ የእናንተ አይደለም ወይ? ለምንድነው አስታርቃችሁ መስራት ያልቻላችሁ?
ይህንን ምንድን ነው፣ በ stock በጋራዥ ውስጥ የነበሩትን ተሽከርካሪዎች በቂ መለዋወጫ ገበያ ላይ ያላቸው፣ የሚጠገኑ ደግሞ አገልግሎት መስጠት ይችላሉ reasonably ተብሎ የታሰቡትን እየጠገንን ወደ አገልግሎት ውስጥ አስገብተናቸዋል። አንዳንድ መኪናዎች ራሱ ብታወጣቸውና ወደ ስራ ብታስገባቸውም ደግሞ operationally efficient የማይሆኑ አሉ።
ስለዚህ ያ ካልሆነ ማስወገድ ነው፣ በጨረታ ማስወገድ ነው አማራጩ።
ስለዚህ ምንድን ነው እያደረገን ያለ ነው? እያስወገድናቸው ነው ያለ ነው።
13 ዓመት ድረስ ሳይወገድ እንዴት መኪና ሊቆም ቻለ ነው የኔ ጥያቄ።
ወደ 91 የሚሆኑ ተሽከርካሪዎች ለማስወገድ በስርዓት ላይ ያሉ አሉ ማለት ነው።
ክቡራን ተመልካቾቻችን፣ ቀደም ሲል የተከታተለውን ዜና ዝርዝር ምሽት ከ3 ሰዓት በኋላ በኢቲቪ ዜና ቻናላችን ይዘን የምንቀርብ መሆኑን እንገልጻለን። ወደ ሌሎች ዜናዎች እናልፋለን። የኢትዮጵያ የአትክልትና ፍራፍሬ ልማት ስራዎች ለናይጄሪያም ጥሩ ተሞክሮ የሚወሰድበት መሆኑን የናይጄሪያ መንግስት ከፍተኛ የፖሊሲ አማካሪ ልዑካን ተናገሩ። የልዑካን ቡድኑ አባላት በምስራቅ ሸዋ ዞን ሉሜ ወረዳ በክላስተር እየለማ የሚገኝ የአቮካዶ ምርትም ጎብኝተዋል። ቅድስት ማሞ ተጨማሪ አላት።
የናይጄሪያ መንግስት ከፍተኛ ፖሊሲ አማካሪዎች ልዑካን ቡድን ወደ ኢትዮጵያ በመምጣት ከኦሮሚያ ክልል የካቢኔ አባላት ጋር ውይይት አድርጓል። የልዑካን ቡድኑን የሚመሩት ዶክተር ኢማኑኤል ሳምቦ ማማ የናይጄሪያ ፕሬዝዳንት ሞሐመድ ቡሃሪ የኢትዮጵያ መልካም የልማት ተሞክሮዎች ልምድ እንዲቀስሙ እንደላኳቸው ተናግረዋል። በጉብኝታቸውም በፍራፍሬ ልማት በተለይም በአቮካዶ ምርት ኢትዮጵያ አስደናቂ ምርታ እያሳየች መሆኑን ተመልክተናል ብለዋል።
We're here with the participants of Senior Executive Course 44.
በክልላዊ መንግስት አወቃቀር ዙሪያ ስላለው ችግር አማራጭና እድል ጥናት እንድናደርግ የናይጄሪያ ፕሬዝደንት በሰጡን የቤት ስራ መሰረት ወደ ኢትዮጵያ መጥተናል። እዚህም ጥሩ የሆነ የክልላዊ አስተዳደር ስላለ ነው። በናይጄሪያ የሚገኘውን የአቮካዶ ምርት ልክ እንደ ኢትዮጵያ ማሳደግ እንዳለብንም ትምህርት ወስደናል። ስለዚህ ወደ ቤት ይዘን የምንመለሰው ትምህርት ያለን ይመስለኛል።
ሌላኛው የልዑካን ቡድን አባል ብርጋዴር ጀነራል ሲልቨስተር ሉዲ የኢትዮጵያ መንግስት አርሶ አደሩ ከራሱ አልፎ ለገበያ ምርት ማቅረብ እንዲችል የጀመረው ጥረት የሚደነቅ መሆኑን ገልጸዋል። በመሆኑም የናይጄሪያ መንግስት ከዚህ ጥሩ ተሞክሮ አግኝቷል ብለዋል።
The effort of governments.
መንግስት አርሶ አደሩ ከእጅ ወደ አፍ አስተራረስ ተላቆ ምርቱን ለሀገር ውስጥና ለውጭ ገበያ እንዲያቀርብ እያደረገ ያለውን ጥረት ተመልክተናል። ይህም ትምህርት የሚሆን ነው።
በኦሮሚያ ክልል በምክትል ርዕሰ መስተዳድር ማዕረግ የግብርና ክላስተር አስተባባሪ ዶክተር ግርማ አመንቴ መንግስት የግብርናውን ዘርፍ በማዘመን ምርትና ምርታማነትን ለማሳደግ በልዩ ትኩረት እየሰራ መሆኑን ተናግረዋል። በአፍሪካ በሕዝብ ብዛትና በምጣኔ ሀብቷ አንደኛ የሆነችው ናይጄሪያ በኢትዮጵያ በግብርናው ዘርፍ እየተከናወነ ስላለው ልምድ ለመጋራት መፈለጓ ቀጣይ በትብብር ለመስራት የሚያግዝ መሆኑንም ገልጸዋል።
አብዛኛው አፍሪካ ሀገሮች or ተቋማት ከዚህ በፊት ልምድ ለመውሰድ እኛንም ጨምሮ ወደ ምዕራባውያን ሀገሮች፣ ከዛም ከቀጠለ ደግሞ ወደ ኤሽያ ሀገሮች ነበር የምንሄደው። አፍሪካውያን ከራሳቸው ከአፍሪካ ልምዶችን መውሰድ መማማር ይህን ያክል የተለመደ አልነበረም። ያውም በአፍሪካ በአህጉራችን ውስጥ በህዝብ ብዛቷም አንደኛ የሆነችው ናይጄሪያ ኢትዮጵያ በዚህ ዘርፍ ላይ ልምድ አላትና ሄደን ልምድ መውሰድ አለብን ብሎ መምጣታቸው ለእኔ በጣም ትልቅ ምሳሌያዊ የሆነ ትምህርት ነው። አርሶ አደሮቻችንን ከእጅ ወደ አፍ ወደ ዘመናዊ ግብርና እንለውጣለን ስንል፣ ገበያ መር፣ ኢንዱስትሪ መር፣ ኤክስፖርት መር እናደርጋለን ስንል ዛሬ የቆምንበት ይሄ ቦታ ተጨባጭ ነው። ለዚህም ነው ልምድ ሊሆን ይችላል ብለን መጥተው እንዲጎበኙ እዚህ ያመጣናቸው ማለት ነው።
የናይጄሪያ መንግስት ከፍተኛ የፖሊሲ አማካሪዎች ልዑካን ቡድን አባላት ከጉብኝታቸው ባሻገር የአረንጓዴ አሻራቸውን በሼራ ዲባንዲ ቀበሌ አኑረዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።
አልሸባብ በተደመሰሰባቸው አካባቢዎች በተደረገ አሰሳ ህንፃዎችና ከባድ ተሽከርካሪዎችን የሚያወድሙ ፈንጂዎች መያዛቸውን ጊዜያዊ የጸጥታ ኮማንድ ፖስት ገለጸ። የሀገር መከላከያ ሰራዊትና የሶማሌ ክልል የጸጥታ ኃይሎች አልሸባብን በደመሰሱባቸው አካባቢዎች የሽብር ቡድኑ ቀደም ብሎና በውጊያ ወቅት የቀበራቸው ፈንጂዎች በህብረተሰቡ ጥቆማ በአሰሳ እየተያዙ መሆኑን ጊዜያዊ የጸጥታ ኮማንድ ፖስቱ አስታውቋል። አሊ ደደፎ ተጨማሪ አለው።
አልሸባብ በተደመሰሰባቸው አካባቢዎች በተደረገ አሰሳ ህንፃዎችና ከባድ ተሽከርካሪዎችን የሚያወድሙ ፈንጂዎች መያዛቸውን ጊዜያዊ የጸጥታ ኮማንድ ፖስት ገለጸ። የሀገር መከላከያ ሰራዊትና የሶማሌ ክልል ጸጥታ ኃይሎች አልሸባብን በደመሰሱባቸው አካባቢዎች የሽብር ቡድኑ ቀደም ብሎና በውጊያው ወቅት የቀበራቸውን ፈንጂዎችን በህብረተሰቡ ጥቆማ በአሰሳ እየተያዙ መሆኑን ጊዜያዊ የጸጥታ ኮማንድ ፖስት አስታውቋል። የኮማንድ ፖስቱ አባልና የሶማሌ ክልል ልዩ ኃይል ምክትል ኮሚሽነር ዘከሪያ አብዱል ከሊፋ የሀገር መከላከያ ሰራዊትና የሶማሌ ክልል ጸጥታ ኃይሎች ወደ ሀገር ለመግባት ሞክሮ የነበረውን አሸባሪውን አልሸባብን መደምሰሳቸውን ጠቅሰዋል። በዚህም ወደ መሃል ሀገር ሊገቡ የነበሩ ህንፃዎችንና ከባድ ተሽከርካሪዎችን ማውደም የሚችሉ አደገኛ ፈንጂዎችና ተቀጣጣይ ቁሳቁሶች በቁጥጥር ማዋላቸውንና የማጽዳት ስራዎች እየተከናወኑ መሆኑን ገልጸዋል። ቡድኑ በተደመሰሰባቸው አካባቢዎች በተደረገ አሰሳና በህብረተሰቡ ጥቆማ ከባድ የብረት ፈንጂዎችና ተቀጣጣይ ነገሮች የያዙ ጃርካኖች መያዛቸውን ጠቅሰዋል።
Dhammaan guushaasi waa guul uu keenay dhammaan hay-adaha amniga ee dalka Itoobiya.
አሁን እየሰራን ያለነው የሽብር ቡድኑ የቀበራቸውን መሳሪያና ፈንጅ እያሰስን ነው። ህዝቡም በመጠቆም እየተባበረን ነው። ዛሬ የተያዘው ፈንጅ 34 ጸረ ታንክ ፎቅና ከተማ የሚያፈራርስ እንዲሁም አደገኛ ኬሚካልና ባሩድን የያዙ 20 ባለ 3 ሊትር ጄሪካን ይዘናል። ድሉ የኢትዮጵያ የጸጥታ ኃይሎችና የህዝቡ ነው። ጀግንነታችንን ለዓለም አሳይተናል።
የሶማሌ ክልል ልዩ ኃይል የመሐንዲስ መምሪያ ኃላፊ ሌተናል ኮሎኔል ሪያድ ጉሌድ በበኩላቸው የተያዙ ፈንጂዎች ጸረ ሰው፣ ጸረ ተሽከርካሪና ትላልቅ ህንፃዎችን ሊያወድሙ የሚችሉ አደገኛ ተቀጣጣይነት ያላቸው ናቸው ብለዋል። ፈንጂዎቹ በጋራጅ ውስጥ የተዘጋጁ መሆናቸውን ገልጸው ጠላት ሳያጠምዳቸው የተያዙና ከጠመዳቸው በኋላም የከሸፉ መሆናቸውን ተናግረዋል። የሽብር ቡድኑ ጥቅም ላይ ቢያውላቸው ኖሮ ሰፊ ጉዳት ያደርሱ እንደነበርም ገልጸዋል። አልሸባብ ተሽከርካሪዎችን ለማፈንዳትና መተላለፊያ ለመዝጋት ያዘጋጃቸው ፈንጂዎች እንዲሁም በጃርካን የፈንጂ መቀመሚያ ቁሳቁሶችም ተይዘዋል ብለዋል።
38 አይነት ተፈነጣጣሪ ፈንጂዎች ናቸው። ጸረ ተሽከርካሪና ጸረ ሰው ፈንጂ ናቸው። C4 እና packed በ fabricated የሚሰሩ ናቸው ፈንጂዎቹ።
አብዛኛውን ፈንጂዎቹ በገራጅ በሰው ሰራሽ የሚሰሩ ናቸው። እነዚህ ፈንጂዎች ከፈነዱ ብዙ የወታደርና ጸረ ተሽከርካሪን ጉዳት ሊያደርሱ የሚችሉ ናቸው። ውስጡ ላይ ጥይት ይደረጋል። በኤሌክትሮኒክስ የሚነሳ ፈንጂም ነው። ሁለተኛ ደግሞ በጊዜ ሰጪ ፈንጂ የሚባል አለ። በሱ አይነት የሚፈነዳ ነው። ጠላት በቅርብ ርቀት ላይ ቁጭ ብሎ በ remote control ሊያፈነዳው ይችላል በኬብል። ሁለተኛ ደግሞ ኤሌክትሪክ system በመኪና ባትሪና በጄኔሬተር ይኸው ኬብሎች እንደምታያቸው በሱ አያይዞት ሊያፈነዳው የሚችልበትም ሁኔታ ላይ አለ። ያው መልኩን እየቀያየረ የማፈንዳው system ይቀያይረዋል። ግን እነዚህ ከመደረጋቸው በፊት ቀድመን አክሽፈነዋል።
ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችን ቀጥለዋል። አሁን ደግሞ ወደ ዕለቱን በታሪክ ዘገባችን እናልፋለን። አሜሪካ በጃፓኗ ናጋሳኪ ከተማ የአቶሚክ ቦምብ ጥቃት ያደረሰችው ልክ በዛሬው ዕለት በፈረንጆቹ ነሐሴ 3 ቀን 1937 ዓ.ም ነበር። ሪፖርተራችን መሀሪ አለሙ ዝርዝሩ እንደሚከተለው ያቀርበዋል።
እንደ አውሮፓውያን አቆጣጠር August 6 1945 በሁለተኛው የዓለም ጦርነት ወቅት አሜሪካ በጃፓን ከተማ ሂሮሺማ የአቶሚክ ቦምብ በመጣል ከ80 ሺህ በላይ የሚገመቱ ሰዎችን ሕይወት እንዲቀጠፍ ምክንያት ሆኗል።
Of August 6th, Japanese time, the first atomic bomb hit an enemy target.
የተጣለው ቦምብ ታዲያ በ10 ሺህ የሚገመቱ ሰዎችን በፍንዳታው በተከሰተ ጨረር ሕይወታቸውን ማጣታቸውንም ታሪክ ይናገራል። ጥቃቱ ከተፈጸመ ከ3 ቀናት በኋላም ልክ በዛሬው ዕለት ነሐሴ 3 1937 ዓ.ም ሁለተኛው የቦምብ ጥቃት አሜሪካ በጃፓን ናጋሳኪ ከተማ ላይ ድጋሚ ፈጸመች።
First record of the Dome of Nagasaki, target for atom bomb number 2, is filmed from a super fortress many miles away.
በጥቃቱም ከ40 ሺህ በላይ የሚገመቱ ሰዎችን ገድሏል። ይህ በወቅቱ የተጣለው ቦምብም ወፍራም ሰው የሚል ስያሜ የተሰጠው ሲሆን ከ9 ሺህ በላይ አውዳሚ ንጥረ ነገሮችን በውስጡም የያዘ ነበር። በሂሮሺማና ናጋሳኪ የተጣሉት አቶሚክ ቦምቦች በጃፓን ጥቁር ጠባሳ በመጣል በዜጎች ላይ የስነ ልቦና ጉዳት በማድረስ አይረሴ ክስተት ፈጥረው ማለፉን ታሪክ ያስታውሳል። ታዲያ ይህ ጥቃት የተፈጸመው ልክ በዛሬዋ ዕለት ነሐሴ 3 1937 ዓ.ም እንደነበር ታሪክ ያስታውሳል።
በአሶሳ ሆስፒታል የሕክምና አገልግሎት የሚሹ ወላድ እናቶችና የደም እጥረት ያለባቸው ድንገተኛ ታካሚዎች ቁጥር በመጨመሩ የደም እጥረት እየገጠመው መሆኑን ሆስፒታሉ ገለጸ። በቤኒሻንጉል ጉሙዝ ክልል ጤና ቢሮ የደም ባንክ አገልግሎት ጽሕፈት ቤትም ህብረተሰቡ ደም በመለገስ ወገኑን እንዲታደግ ጥሪ አቅርበዋል። ጀማል አህመድ ተጨማሪ አለው።
ወይዘሮ መሬም በአሶሳ ሆስፒታል ልጃቸውን ሲያሳክሙ አግኝተናቸዋል። ልጃቸው በሆስፒታሉ በተደረገላት የሕክምና አገልግሎትና የደም አቅርቦት በማገገም ላይ በመሆኗ መደሰታቸውን ይገልጻሉ።
والله الحالة سيونا ثيبا ماني جيدو 5 يوم ولادني، بعدين الحمد لله بامين بفي كونا قفا قير يوم.
ልጄ እዚህ ከመምጣቷ በፊት በጣም ታማብኝ ነበር። ወደ ሆስፒታሉ ከመጣች 5 ቀን ሆኗታል። ደም ካገኘች በኋላ እየተሻላት መጥቷል። ፈጣሪ ይመስገን።
በአሶሳ ሆስፒታል የአገልግሎት ጥራት ማሻሻያ ኃላፊ ዶክተር አብዮት ደረሶ ሆስፒታሉ ደም ለሚሹ ታካሚዎች አስፈላጊውን ደም በማቅረብ ላይ ይገኛል ይላሉ።
አንድ ሰው ከ4 እስከ 5 unit ን ሊጠቀም ይችላል። የሚወስነው ያለበት የደም ማነስና የደም ፍላጎት አይነት ነው። ስለዚህ ፍጆታችን በጣም ከፍተኛ ነው ማለት እንደ ሆስፒታል። ምክንያቱም የምንሰጠው service almost referral ሆስፒታል ጋር almost ተቀራራቢ የሆነ service ከመሆኑ ጋር ተያይዘው ከሌሎች ተቋማት ይልቅ እኛ ጋር ያለው የደም ፍላጎት በጣም ከፍተኛ ነው ማለት ነው። በአሁኑ ጊዜ
ይሁን እንጂ ሆስፒታሉ ካሉት ታካሚዎች ብዛት አንጻር የደም ፍጆታው በመጨመሩ የደም እጥረት እየገጠመው መሆኑን ዶክተር አብዮት ገልጸዋል።
ሁሌ በምንፈልገው ልክ አናገኝም። በደም እጥረት ምክንያት cancel የተደረጉ surgery ዎች አሉ። ለምሳሌ አንድ ኦፕሬሽን የሚገባ ታካሚ እንደየኦፕሬሽኑ አይነት የሚዘጋጅለት የደም unit እና ብዛት አለ። ያ ready ሳይሆን ኦፕሬሽን ክፍል ባለሙያዎቹ መግባት ስለማይችሉ እና እጥረቶች ሲያጋጥሙ እጥረትን ብቻ ሳይሆን የተፈለገው የደም አይነት በሚፈለገው መጠን ካልተገኘ surgery ዎች cancel የሚደረጉበት እንትኖች አሉ። ከዚህ ጋር ተያይዞ በወር ውስጥ ቢያንስ ከ3 እና ከ4 ያላነሱ surgery ዎች በዚህ በደም እጥረት ምክንያት cancel ይደረጋሉ።
በቤንሻንጉል ጉሙዝ ክልል ጤና ቢሮ የደም ባንክ አገልግሎት ጽሕፈት ቤት ኃላፊ ተወካይ ሲስተር መብራቴ ረቡማ ባንኩ በ2014 ዓ.ም የተሻለ አፈጻጸም እንዳለው ገልጸው ማህበረሰቡ አሁንም ደም በመለገስ የዜጎችን ሕይወት እንዲታደግ ጥሪ አቅርበዋል።
በ2014 ዓ.ም. የበጀት ዓመት እቅዳችን 4400 unit ደም መሰብሰብ ነበር። ከዚህም 4400 unit ደም አፈጻጸማችን 3825 ነው። ከመንገድ ትራፊክ አደጋዎች እንዲሁም የወላድ እናቶች መጨመር ጋር ተያይዞ የደም ፍላጎታችን ስለሚጨምር ማህበረሰቡ ይሄን ተረድቶ በዚህ የክረምት ወቅት በበጎ ፍቃድ ደም እንዲለግስ በዚህ አጋጣሚ መልእክት ማስተላለፍ ፈልጋለሁ።
ከክረምቱ ጋር ተያይዞ በክልሉ እየተባባሰ በመጣው የወባ በሽታ ሳቢያም የደም ፈላጊ ታካሚዎች ቁጥር እየጨመረ በመሆኑ ባንኩ ደም የማሰባሰብ ስራውን አጠናክሮ እንደሚቀጥል ሲስተር መብራቴ ገልጸዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
ወጣቱ የህብረተሰብ ክፍል ከስራ ጠባቂነት መንፈስ በመውጣት በተለያዩ የስራ ፈጠራ መስኮች በመሰማራት በኩል ያለውን ጅምር ማሳደግ እንደሚገባ ተገለጸ። በተለያዩ አካባቢዎች በስራ ዕድል ፈጠራ የተሰማሩ ሰዎች ጥረታቸው ውጤት እያስገኘና የተሻለ ደረጃ ላይ ለመድረስም በቅተዋል። በኦሮሚያ ክልል ገላን ከተማ በግብርና የስራ ዕድል ፈጠራ በመሰማራት ራሳቸውን ለመለወጥ እየሰሩ ስለሚገኙ ነዋሪዎች በተመለከተ ይድነቃቸው ሰማዋ ተከታዩን አዘጋጅተዋል። ብሩክ ተስፋዬ እንደሚከተለው ያቀርበዋል።
በኦሮሚያ ክልል ገላን ከተማ ነዋሪ የሆነው ዋጋው አያሌው የዛሬ 10 ዓመት በጀመረው የዶሮ እርባታ ስራ በመሰማራት ራሱንና ቤተሰቡን ለመለወጥ ጥረት እያደረገ ነው። በአነስተኛ ገቢ ሲተዳደር እንደነበር የገለጸው ዋጋው አያሌው በፈጠረው ስራ ከራሱ አልፎ ለሌሎችም ለመትረፍ እየሰራ መሆኑን ተናግሯል። አሁን የማደግ ህልሙ እውን ሆኖ የተሻለ ህይወትን ለመምራት መብቃቱንም ገልጿል።
50,000 ብር ጀምረን ነው እንግዲህ እዚህ የደረስነው። ዛሬ በሚሊዮን የሚቆጠር ብር ይዘናል። ስንጀምር በአነስተኛና ጥቃቅን የጀመርነው ዛሬ ወደ ኢንቨስትመንት ተሸጋግረን የስራ ፍላጎት ስለነበረ ነው። ዶሮን ራሴ መጽሐፍ አንብቤ ነው የገባሁበት። መጋዘኖችን ሰርተናል፣ መኖ ማቀነባበሪያ ሰርተናል። ያው እንግዲህ ካፒታላችን የምታየው ይሄ ዶሮ ራሱ ካፒታል ነው።
የወተት ከብቶችን በማርባት ስራ የተሰማራው ተመስገን ቶሌራም ቀደም ሲል የተለያዩ ስራዎችን ሲሰራ መቆየቱን ገልጾ አሁን ደግሞ በተሰማራበት የከተማ ግብርና የተሻለ ገቢ ለማግኘት ጥረት እያደረገ መሆኑን ይናገራል።
እኔ የጀመርኩኝ በስድስት ከብት ነበረ። እንደገና ሰባት አረኩኝ። አሁን ወደ 10 ከብቶች ናቸው። እንግዲህ የተለያዩ ከብቶች ናቸው፣ ይበላለጣሉ። ከአንዱ 20፣ 22 እስከ 25 እናገኛለን ከአንድ ከብት።
ዋጋው አያሌውም ሆነ ተመስገን ቶሌራ ወጣቱ የስራ ጠባቂነት መንፈስን በማስወገድ ራሱን ለመለወጥ ሊተጋ ይገባል ሲሉ ተሞክሯቸውን አጋርተዋል።
ሁሉም ወጣት ወደ ስራ ገብቶ ስራውን የዶሮ እርባታንም ሆነ ሌላውንም ስራ እንዲሰራና ያው ስራ ጠባቂ እንዳይሆን እኛ ከዜሮ ተነስተን ነው እዚህ የመንግስት ብር አበድሮን የኦሮሚያ ማይክሮ ፋይናንስ ሰጥቶን ነው እዚህ የደረስነው።
ወጣቱ ቢሰራ ቢታገል በጣም ያገኛል። እድገቱ ደግሞ ከኛ በላይ በቀላሉ ማደግ ይችላል የሚለውን ነገር ለወጣቱ አስተላልፋል።
የገላን ከተማ ግብርና ክላስተር ማስተባበሪያ ጽሕፈት ቤት በበኩሉ ወጣቶች በተለያዩ የስራ ፈጠራ መስኮች እንዲሳተፉና ተጠቃሚ እንዲሆኑ የተለያዩ ስራዎች እየተከናወኑ መሆኑን ገልጿል።
እንደ ከተማ አስተዳደሩ በዚህ ዘርፍ የተሰማሩ ማህበራት የመስሪያ ቦታ እንዲያገኙ ይደረጋል። በዶሮ ዘርፍ የተሰማሩት ቦታዎች በክላስተር መልክ ተለይተው በዛ ዘርፍ ውጤታማ ስራ ሊሰሩ እንዲችሉ እንደ ከተማ አስተዳደሩ commitment ተወስዶ እየተሰራ ይገኛል። ከዚህም ባለፈ እንደ ከተማ ግብርና ጽሕፈት ቤት አኳያ ደግሞ ስንመለከተው ሙያዊ ድጋፍ ይሰጣቸዋል ማለት ነው።
በተለያዩ አካባቢዎች በስራ ፈጠራ የተሰማሩ በርካታ ወጣቶች የሚገኙ ቢሆንም ህልማቸውን ለማሳካት ድጋፍና እገዛን የሚሹ በመሆናቸው የሚመለከታቸው አካላት ተገቢውን ድጋፍ ሊሰጧቸው እንደሚገባ የስራ ፈጠራ ባለሙያዎች ያሳስባሉ።
በመጨረሻም የውጭ ዜና። ከ22 ሚሊዮን በላይ ኬንያውያን ይሳተፉበታል ተብሎ የሚጠበቀው የኬንያ ፕሬዝዳንታዊ ምርጫ እየተካሄደ ነው። አዳራቸውን ጭምር በምርጫ ጣቢያዎች ያደረጉ መራጮች የተስተዋሉበት ምርጫው ማለዳ 12 ሰዓት ላይ በይፋ ተከፍቷል። ምንም እንኳን በተወሰኑ የምርጫ ጣቢያዎች የድምፅ መስጠት ሂደቱ ሰዓቱን ጠብቆ ባለመካሄዱ ቅሬታቸውን ያሰሙ መራጮች ቢኖሩም ምርጫው ሰላማዊ በሆነ መንገድ እየተካሄደ መሆኑ ተገልጿል። ድጋፋቸውን በይፋ ዋነኛ ተፎካካሪ ለሆኑት ራይላ ኦዲንጋ ሲሰጡ የሰነበቱት የኬንያው ፕሬዝዳንት ኡሁሩ ኬንያታ በትውልድ ስፍራቸው ጋቱንዱ ድምፃቸውን ሰጥተዋል።
ዴቪድ ሙዋሬ፣ ዊሊያም ሩቶ፣ ጆርጅ ዋጃኮያና ራይላ ኦዲንጋ የፕሬዝዳንታዊ ምርጫው ተፎካካሪዎች ናቸው። ኬንያውያን ከተመራጩ ፕሬዝዳንት ሁነኛ ፈተና ለሆኑባቸው ኢኮኖሚያዊ ጥያቄዎች መልስ የማግኘት ተስፋቸውን እየገለጹ ነው። የኢጋድ የምርጫ ታዛቢ ቡድን የምርጫውን ሂደት እየተከታተለ ሲሆን ቡድኑን የሚመሩት የቀድሞ የኢትዮጵያ ፕሬዝዳንት ሙላቱ ተሾመ ቡድኑ ምልከታውን ግልጽ በሆነ መንገድ ይፋ እንደሚያደርግ ተናግረዋል። ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎች በዚሁ ተጠናቋል። በተከታይነት የቢዝነስና የስፖርት ዘገባዎች ወደ እናንተ ይደርሳሉ። በእኔ በኩል አበቃው። ስለተከታተላችሁን ከልብ አመሰግናለሁ። መልካም ቀን ይሁንላችሁ።